ሰላም አለይኩም ወራህመቱላሂ ወበረካቱ። ወደ ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያደርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያደርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁን የአይሻ ነኝ። ዛሬ በሌላ ቪዲዮ ብቅ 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 ብዬላችኋለሁኝ። እንግዲህ ዛሬ ያው ኮሜዲያን ባሻ፣ ድራማ ሰሪ ባሻ፣ ባሻ በሚለው ስሙ ነው በብዛት የምናውቀው። እንግዲህ በሱ ነው የሆነ ሀሳብ ለመስጠት። ያው የስደት እህቶች እንግዲህ መቼም ካልደረሰብን ያው አንዳንዴ አናምንም፣ ወይም ደግሞ የበለጠ ትምህርት የሚሆነን የሆነ ነገር በቃ ከደረሰብን በኋላ ነው። ሰዎች ይመክሩናል፣ እንደዚህ እንዲህ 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 ብለው ይሉናል። ብዙ ጊዜ አይገባንም፣ አንረዳም። መጨረሻ ያው ከሆነ በኋላ ነው። ይሄ የመዳም ቅመሞች ብቻ ሳይሆን በነገራችን ላይ የሀበሻ በሙሉ እንትን ነው ብዬ የምወስደው ማለት ነው። ምክንያቱም አንድ ነገር ጉድጓድ ነው ተዋት ትግባ ሲባል ማንኛውም ሰው እሺ አይልም። ሄዶ ያው ሲያሰምጥ ካላየ በስተቀር ማለት ነው። አንዳንዴም ያው የሰው ነገር መስማትም ጥሩ ነው እላችኋለሁኝ። እንግዲህ ባሻ ምንድን ነው ከዚህ በፊት ያው አሁን በአሁኑ ሰዓት የሚኖረው ዱባይ ነው እና ከዚህ በፊትም ለሆቴል ለምን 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 የሆነ የሆነ ነገር ብር እንደሚያስፈልግና ከባድ እንደሆነ አውርቶ ያው እንደ ሌሎች አርቲስቶች ብዙ support የሚያደርገው ብዙ ደግሞ የሚሰጠው ሰው ይመስለኛል አልነበረም ማለት ነው። ያው እንደ ሚዲያ ሰው ወይም ደግሞ እንደ ኢትዮጵያ አርቲስት ያው ሌሎቹ ቸገረኝም ካሉ ወይም ደግሞ ብዙ ጊዜ ወደ ሆነ ሀገር ሲሄዱ ብዙ ሰው ያው support ያደርጋቸዋል፣ ይሰጣቸዋል። ሰራተኛውም ያው መዳም ቅመሞችም ቢሆን ማለት ነው። እና ይሄ ሰውዬው ብዙ እንደዛ አላገኝም መሰለኝ። እንግዲህ አሁን ትናንትና እንግዲህ በቲክቶክ ምን ብሎ መጣ? ያው የሆነ ነገር መስራት የምትፈልጉ አብራችሁኝ፣ ማንኛውም ኢትዮጵያ ውስጥ ማስተካከል የምትፈልጉት ነገር፣ መግዛት የምትፈልጉት ነገር በቃ እንደምተባበራችሁ ምናምን ነገር እና የሆነ መልካም ነገርን ለመስራት ምናምን ነገር ብሎ መጣ ማለት ነው። በዚህ ላይ ብዙዎቹ ገብተው ሀሳብ ሰጥተውበታል። አንተ ምን ልታደርግ ነው? አንተ ምን ልትሰራ ነው ይሄ የምትለው? የመዳም ቅመሞች ብር ልትዘርፍ ካልሆነ በስተቀር። አንዳንዶቹ እንደውም ያው ሰራተኛ መስለው ገብተውም ብዙ ሀሳብ የሰጡ አሉ። ለምን አንዳንዶቹ አላስገባቸውም ነበር እነ ተስፋ ምናምን ማት ሚዲያ ሌሎችም ብዙ እህቶች የገቡ። ስለዚህ ገና ለገና የአረብ ሀገር ሴት የሚያግዛት የሚተባበራት በሰራችሁ በደከመችው በለፋችሁ ብር የሆነ ነገር ላይ ደግሞ የሚጥልላት ወይም ደግሞ አክሲዮን ሊሆን ይችላል፣ ማንኛውም ስራ ላይ የምትጥልበት ትፈልጋለች። ያ ምንድነው? ደክሞኛል ማረፍ እፈልጋለሁ ነው። ይሄ ብዙ በስደት ያለን እህቶች የምናስበውና የምናቅደው ነገር ነው። ነገር ግን ይሄ ሰውዬው አመጣጡ ባለፈ ቸገረኝ ያው ያለው ችግሩን ሲያወራ ብዙ ሰው እንግዲህ ያው ጆሮ ዳባ ብሎ ባልሰማ አልፎታል ነው። የኔ ነገር ማንም እንደዚህ የማይሰማ ከሆነ በቃ በዚህም አጋጣሚ እንዲህ ብጠቀም ማን ምን ያመጣል ብሎ የመጣ ይመስላል። ብዙዎቹ ተጠራጥረው ይሄ ነው ያሉት እና የመዳም ቅመሞች ተጠንቀቁ፣ ብራችሁ ነገ ተበላሁ ነገ ያልሆነ ቦታ ላይ እንዲሆነ የሚዲያ ሰው ነው ይሄ ሰው በሚዲያ የትም አያመልጥ ምናምን ብላችሁ ያልሆነ ቦታ ላይ ብራችሁ እንዳታፈሱ እንዳትሰጡ ብለው ብዙዎቹም መክረዋል። አመጣጡ በአጠቃላይ ገንዘብ ፈልጎ ነው እንጂ እሱ እናንተን support ማድረግ መርዳት ፈልጎ ወይም ደግሞ እናንተ መሬት የፈለገች መሬት ሊገዛላት ወይም ደግሞ የሆነ አክሲዮን አቋቁሞ በዛ አክሲዮን ደግሞ ጥቅም እንድታገኝ ለአንዱ እህቱ አስቦ የመጣ አይነት አመጣጥ አይደለም ብለው ብዙዎቹ ሀሳብ ሰጥተዋል። በዚህ ላይ እህቶች እንድትጠነቀቁ ማለት ነው። እና እዛም ራሱ live ላይ ራሱ የሚቃወሙት የነበረ ይሄ ሰውዬው ነገ ብራችሁ የትም ዘርግፋችሁ ያልሆነ ነገር ላይ ከወደቀ በኋላ ብታለቅሱ ማንም አይስማችሁ፣ ተጠንቀቁ፣ እንዲህ እንዲህ ብለው ብዙዎቹ ሲመክሩ የነበሩ እህቶች ያው እያወጣቸው ነበር፣ block አድርጎ እያስወጣቸው ነበረ። እንግዲህ የእነሱን ሀሳብ የምትሰሙ ስሙ፣ የኔን ሀሳብ የምትሰሙና የኔን ሀሳብ የምትቀበሉ ደግሞ ተቀበሉ፣ ለራሳቸው ይጠቅማቸዋል ምናምን እያለ ነበረ ሲመለስ የነበረው ማለት ነው። እና እህቶቼ በዚህ ነገር እንድትጠነቀቁ ማለት ነው። በአሁኑ ሰዓት ሰው ያገኘው ነገር ያው በቃ በልቼ ልበላ ያለበት ጊዜ ነው ማለት ነው። እንኳን አይደለም ይሄ ዝም ብላችሁ በሚዲያ የምታውቁት ነገር ምኑ ትይዛላችሁ? እውነት ለመናገር አንድ ኮሜዲያን ነው ወይ የሚዲያ ይሄ የፊልም የሚሰራ ሰው ነው። ስለዚህ አለቀ ብራችሁ ሰጥታችሁት ነበረ። ነገ ቤቱ ምኑ አድራሻው ከየት አግኝታችሁ ነው የምትይዙት ማለት ነው። ስለዚህ እናንተ በስደት ዓለም ያላችሁት እህቶች ማናችሁንም ቢሆን በእርግጥ አዎ የሰው ልጅ ደክሞ ለፍቶ የሆነ የሚያርፍበት የሆነ ነገ ይሄ የድካም የልፋቴ ውጤት ነው የሚል ነገር ቢሰራ ደስ ይላል። ነገር ግን አንዳንዴ ደግሞ አተርፍ ባያጉዳይ የምንሆንበት አጋጣሚ አለ። ያደርግልናል ያልነው ሰው ሁላ ያደርጋል ማለት አይደለም። ብራችንም ሀሳባችንም አይምሮአችንም ሁሉም ነገርም ራሱ ዘርፎ ነው የሚሄድ ሰው ብዛቱ በጣም ብዙ ነው። ስለዚህ እናንተ በስደት ያላችሁ እህቶች፣ በተለይ አንዳንድ ውጪ ላይ የምትሰሩ እህቶች በዚህ ነገር ላይ ላትሸወዱ ትችላላችሁ። ግን ኮንትራት ቤት የሚሰሩ፣ ብዙ ቤተሰብን የማያገኙ፣ በዘመድ ወይም ደግሞ ወገን የሌላቸው፣ ክፍለ ሀገር ላይ ሆነው ብዙ የሚያውቁት ከተማ ሰው የሌላቸው፣ ይሄ የሚዲያ ሰው ነውና በሱ ይዛለሁ ብላችሁ ይሄ ነገር እንዳትሞኙ ማለት ነው። ምክንያቱም ይሄ ሰውዬው ምንም የት ታውቁታላችሁ? አታውቁትም። የሚዲያ ሰው ስለሆነ ብቻ መሞኘት የለባችሁም። እናንተ የሰራችሁበት ብር የምትችሉ እዛው እራሳችሁ ጋር ማጠራቀም የምትችሉ፣ አብሯችሁ ይሰርቀኛል ብላችሁ የምትሰጉበት የሆነ ከራሳችሁ የሌላ አገር ሰራተኛ ከሌለ፣ አይ ሰዎችም በጣም መልካም ሰዎች ናቸውና ብሬም እነሱን ጋር ተጠራቅሞ አገሬ ስሄድ በስነ ስርዓት ይሰጡኛል ብላችሁ ካመናችሁበት እንደውም እንደዛ ይሻላል። ምክንያቱም አንዳንዴ ኤጀንሲ ብትሄዱ፣ እዛው ፖሊስ ጣቢያ ብትሄዱ የሰራችሁበት የላባችሁ ያው አታጡም። ተከራክሮም ቢሆን ራሱ ይሰጧችኋል ማለት ነው። ነገር ግን እንደዚህ አይነት ሰው አክሲዮን ወይ የሆነ ነገር ሊገዛ ወይም ደግሞ የሆነ ስራ ላስጀምርላችሁ፣ መሬት ልግዛላችሁ፣ የሆነ ነገር ልበልላችሁ ብሎ ከወሰደ ከየትም ልታገኙት አትችሉም። ተበልታችሁ ነው የምትቀሩት። በቃ ገዝቼልሽ ነበር፣ የሆነ ቤት ያሳይሻል፣ የሆነ ቦታ ያሳይሻል፣ ወይም የሆነ ነገር አክሲዮን ነበረ ፈረሰ፣ የሆነ ነገር ሆነ ይላል። ምን ታደርጊያለሽ? ያ ስለሆነ አትሞኙ፣ ብራችሁን ያዙ ማለት ነው። እናንተ መጥታችሁ ምን መስራት እንዳለባችሁ፣ ምን ማድረግ እንዳለባችሁ እራሳችሁ ስትመጡ ታውቁታላችሁ። ግን አሁን ባላችሁበት እንደውም ብሩ ወደ ኢትዮጵያ ብራችሁ ሳትመነዝሩት ከዛ የምትመጡ ሊሆን ይችላል። እዛም ያላችሁት በራሳችሁን ያዙ፣ ይሻላችኋል ማለት ነው። አንዳንዴ አትርፍ ባያጉዳይ ከመሆን እንደዚህ አሁን የሄደም የመጣም በሙሉ የሚያወራው ነገር ማመን የለብንም። አንዳንዴ ተው ሰዎች አትስሙ፣ እንደዚህ አይነት ነገር ጥሩ አይደለም ሲባልም ባካችሁ ተዋቸው፣ የሆንኩት ልሆን ከሰው የሆንኩት እሆናለሁ። ብዙ ጊዜ ሀበሻ የሆነ ነገር ላይ ለምሳሌ የጨረቃ መሬት መግዛት ሊሆን ይችላል፣ የሆነ ነገር ማድረግ ሊሆን ይችላል። ማንኛውም ነገር ከዚህ ሰው የሆንኩት እሆናለሁ ነው ብዙ ጊዜ ሀበሻ የሚያስጠቃን ማለት ነው። አንዳንዴ ሰው ተሳሳተ ብላችሁ መሳሰት፣ ሰው ገደል ገባ ብሎ ገደል መግባት አስፈላጊ አይደለም። እና ይሄ ሰውዬው እውነትም እኔ እንጃ አሁን ይሄ ሰውዬው እውነት የመዳም ቅመሞች አዝኖ ሊያግዝ ሊተባበር ነው እንደዚህ ያደረገው? እኔ እንጃ። ያኔ እንዴት ሊላሂ ብሎ ለአላህ ብሎ ወይም ደግሞ ይሄ እንደው ከፈጣሪ ያገኛለሁ ብሎ እውነት ለመዳም ቅመሞች አዝኖ ነው? የመዳም ቅመም ሲጀመር በስደት ያለነው እህቶች ለእኛን አዝኖ መልካም ነገር የሚያደርግ ሰው የለም። የሆነ ጥቅም ከራሳችሁ እያገኘ ካልሆነ በስተቀር። ለምን የቤተ ዘመዳችሁም ለምን አይሆንም? የሆነ ነገር አድርግልኝ ስትሉት ከእናንተ ጭንቅላታችሁ አሳምናችሁት የሆነ ነገር ፈርቅ ይይዛል። የሆነ ነገር የሚጠቀም ከሆነ ነው እንጂ ጉልበቱ፣ ጊዜው፣ ድካሙ ያ ሁላ በባዶ የሚያፈስላችሁ የለም ማለት ነው። ያም ሆነ ያ ሆነ ግን በስነ ስርዓት እንደው አንድ ሰው ብሩን በልቷችሁ ወስዶባችሁ እንኳን የአቅሙ ፈርቅ የራሱም ይዞ እንኳን በስነ ስርዓት የምትፈልጉት ነገር የሚያሳካላችሁ ቢሆን እሺ። አንዳንዴ ግን ብዙ እህቶች አገር ቤት ገዛሁ ብለው ይመጣሉ። ቤት እንኳን የማይመስል ነገር ብዙ ብር እንደጨፈጨፈችለት የሚያሳያት የነበር የተለየ ነገር፣ መሬት አለኝ እሰራበታለሁ ብላ ብር ይዛ ትመጣለች። ጭራሽ እርግጠኛ ያልተኮነ ብዙ ክትትፍ ያለበት፣ ብዙ ውጣ ውረድ ያለበት ነገር እና በጣም ከባድ ነው። እውነቴ ነው የምላችሁ። አንዳንዴ የደከማችሁበት የለፋችሁበት ብር ጠፋብኛል ምን ብላችሁ ካሰባችሁ ይሻላችኋል። ወርቅ ነገር የሆነ ነገር ላይ በቃ ግዙ። እንደውም ብዙም ቢሆን እንደው ማያከስርም ነገር ቢያከስርም ብዙ ማያከስር ነገር እንደዚህ ወርቅ ያንገታችሁ የእጃችሁ ምን ይላችኋል? የደከማችሁበት የለፋችሁበት ግዙበት። ብትመጡም ብትሸጡትም ብራችሁ ነው እንጂ በተረፈ ግን ይሄ የገባ የወጣ እኔ እንደዚህ ያደርግላችኋለሁ እንደዚህ የሆነ ነገር ግዙ የሚላችሁ አትስሙ። ለምን አርቲስት አይደለም የፈለገ የቅርብ ወዳጃችሁ ቤታችሁ ሰው ለምን አይሆንም ማለት ነው። ስለዚህ በአሁን ጊዜ ግን ሰው ፈጣሪውን ፈርቶ ታማኝ ሆኖ የሚሰራ ሰው የለም። ማንም የቅርቤም ነው የምትሉት ማለት ነው። ይሄ ነገር በስደት ያለን እህቶች መሞኘት የለብንም። አዲስ መሄዳችሁ ሊሆን ይችላል። እንደዚሁም ደግሞ ረዥምም ጊዜ እዛ ቆይታችሁ ሀገር ምን ይዤ ነው የምገባው ምን አለኝ ብላችሁም የምትጨነቁ ሊሆን ይችላል። ምንም ጤና ካለ በቂ ነው። ባላችሁን ብር መጥታችሁ ሳታባክኑት መስራት ትችላላችሁ። እውነቴን ነው የምላችሁ። ይሄን ያክል ዓመት ሰርቼ ምን ይዤ የሚለው ነገር ነው ወደኋላ የሚያስቀረን። ስለዚህ ያ ነገር አያሳስባችሁም። አንዳንዴ ሰርታችሁም እድሜያችሁን ጉልበታችሁ ጨርሳችሁበት ወይ ጤና ወይ ደግሞ በምትመጡ ሰዓት ሳትበሉትም መሞትም አለና እና አትመኑት ማንም ወጥቶ የሚያወራ በሙሉ። ስለዚህ የሰው ተጠንቀቁት። ሁሉም ሰው ይሄ እያለ ነውና እውነት መስሏችሁ ያልሆነ ነገር ላይ ብራችሁ አትጣሉ እላችኋለሁኝ። መልካም የሚሰራ መልካም የሚናገር የሚሰራ ደግሞ እውነትም አስቦ የሚሰራ መልካም ሰው ያድርገን እላችኋለሁኝ። ባላችሁበት አላህ ይጠብቃችሁ። ሰላም ሆኑልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።